አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ክርስቲያን ወገኖቼ፣ በዓለም ላይ ያላችሁ የሰው ዘር በሙሉ ሰላም ለሁላችንም ተመኘው። እንዴት ናችሁልኝ? እኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። እንዴት ናችሁ እናንተ? ከኔ ጋር ሁሉ ሰላም ነው። ዛሬ እስኪ የተሰማኝን አንዲት እንትን ለመናገር ነው የመጣሁት ማለት ነው። እሱም ምንድን ነው፣ social media ላይ በተደጋጋሚ አመት በዓል ሲመጣ ኢድ፣ አረፋ እንዲሁም የክርስቲያን ወገኖች ደግሞ ጥምቀትና ፋሲካ ይመስለኛል ከበድ ያሉ ከነሱም የዓመት በዓል ቀናቸው፣ የእኛ እንኳ ሁለት ናቸው፣ ምንም ጥርጥር የለውም። እሱ ነገር ሲመጣ በተለይ በስደት ያለን እህቶቼ ከሀገሩ ከወገን ርቄ ከዘመድ ርቄ እና እማ ባንቺ ጎን በሆንኩኝ ከፊት ብዙ ነገር ይባላል። በጥቅስም በግጥምም በሙዚቃም የሆነ በተሽሞነሞነ ቃላት ብቻ በአማረ ጥቅሶች ራሱ ወደ social media ው በሰፊው ሲራወጥ እናያለን ማለት ነው። ለምን እንደው ታውቃላችሁ? እኛ የዚህን ያክል አብሮነቱን አንድ ላይ መሆኑን አብሮ ወጣ ገባ ማለቱን አመት በዓል ከቤተሰብ ጋር ማሳለፉን እኛ ውስጥ በልባችን ውስጥ በጣም ከባድ ሰፊ ቦታ የምንሰጠውን ያክል ቤተሰብ ግን የዚችን የጥፍር ቁራጭ ታክል አይሰጡትም። ለምን እንደማይሰጡት እኔ ልንገራችሁ፣ እርግጠኛ ነኝ 100% ማለት ነው። እንግዲህ ደግሞ ምናልባት አረ የኔ እናት አለ የኔ አባት የኔ እህት የምትሉ ካለ ደግሞ እስኪ comment አሳውቁኝ። እሱም ለምን እንደማይሰጡን ታውቃላችሁ? የመጀመሪያው እኛ ዴልቶንና እጅግ በጣም በአማረ ሁኔታ እንደምንኖር አድርገው ነው የሚያስቡን ማለት ነው። ለምን መሰላችሁ? እስኪ ቢላ አሌኩም አሁን እኔ እንደዚህ ሁኔ ይሄ filter ቢነሳ ይታያችኋል፣ ግን አስባችሁታል ወይ? ወይ እንዲያውም እዚህ ጋር ላይ እኮ ያልተሸፈነ እንዴ እልብስ ይልብስ አይባለክ filter ኡ ራሱ ኑሮ ይኸው እዚህ ጋር ጎልቶ ወጥቷል ማለት ነው። እኛ ልክ ባቡ አሽራና ባቡ ካምሳ ጠራሃ እንልና filter ጨምረን ፎቶ ፏ ብለን ተነስተን እንልክላቸዋለን። በቃ እኛ በጣም ሞልቶልን ተሳክቶልን የምንኖር ነው የሚመስላቸው ማለት ነው። ምንም ነገር የጎደለን አይመስላቸውም። በዛ ላይ ደግሞ በተለይ በአመት በዓል በኩል ደግሞ አያስቡሽም ነይ ቶሎ ብሎ እንዴ ሲያምረሽ ይቀራል። ምናልባት በሌላ በሌላ ነገሮች ሊኖሩ ይችላሉ። በአሁን ሰዓት አንቺ የምትታሰቢው የሳምቡሳውን ዘይት ማን ሊገዛልሽ ነው? የቤቱን እቃ ማን ሊቀይር ነው? እናቴ ልብስ ማን ሊገዛ አንቺ እንድትመጪ ትፈለጊያለሽ? አትፈለጊም። ለቀልድ ያክል ነው፣ ግን የምሬን ነው የእውነቴን ማለት ነው። የሁለተኛው ደረጃ የኛ ችግራችን አሞን አንድ ቀን አመመን ብለን አንናገርም። እኛ ታመን እነሱ እንዳይሰሙ ብለን ነው እኛ የምንደብቀው ማለት ነው። እኛ ታመን ተኝተን እየታከምን እያለ እኮ ምን ቸገራችሁ የምንል እኮ ምስኪን የዋህ እኮ የአረብ ሀገር ሴቶች ነን ግን ማለት ነው። በዚሁ አጋጣሚ የምሬን ነው የምላችሁ ለአረብ ሀገር ሴት ረጅም እድሜ ከጤና ከአፍያ ከመስጠት ጋራ እንደው ቤቷ ሙሉ ይሆንላት ይሄ ሁሉም ማለት ነው። የኔ የዋህ የኔ ድሃ የኔ ምስኪን በየሄደችበት ችግረኛ አይታ መስጠት ቢያቀታት አልቅሳ የምታልፍ የአረብ ሀገር ሴት ናት ማለት ነው። እኔ እንጃ እንደ አረብ ሀገር ሴት ግን የዋህ አድርጎ እንትን ያለው የለም። ሌላ ሀገር እኮ አሉ አሜሪካ፣ ካናዳ የሚኖር እንደ አረብ ሀገር ሴት ግን አይሆኑም። የሆነ ከባድ የሆነ ነገር ላይ ነው እነሱ ራሱ መርዳት ያለበት ፊት ደንፏ ብለው እየኖሩ ማለት ነው። እኛ ግን የአንድ ቀን ውሏችንን ቤተሰቦቻችንን ቢያውቁ የምን ያህል ልጄ ነይ ብለው በተመኙና ሁሉን ነገር የራሳቸውን ችግር በደበቁ ነበር። ሳይቸግራቸው እኮ እነሱ የኑሮ ውድነት እንዲኮ ነው እንዲኮ ነው እንዲኮ ነው ብለው የሚነግሩን ናቸው። ልክ ከኢትዮጵያ ፈትፈታችሁ ላኩልን ያላቸው ይመስል ለጉማችሁ ማለት ነው። እንደዛ አድርገው ነው የኑሮ ውድነት እነሱ እኮ እየኖሩ ነው፣ ለእኛ ግን በዛ መልኩ ነው የሚያስረዱን። ስለዚህ በዛን ሰዓት እነሱ ብዙ ነገር ለእኛ ይነግሩና እኛ አእምሮ ውስጥ በጣም ሰፊ አጀንዳ ይከፈታል። እነሱ ይሄዱና ቡና ያፈላሉ። ከዛ አንዷ ጎረቤት ስትመጣ ልጄን እኮ አገኘኋት ደስ አይልም ዛሬ ብላ ይዘያየራሉ። የምሬን ነው የምላችሁ፣ ይሄ በእውነት ያየሁት ነው። ወላሂ ነው የምላችሁ፣ እንደዛ ነው የሚደረገው። ልጅቱ ጋር እኮ ግን የማንወጣው እንትን ውስጥ ነው የገባ ነው። በሀሳብ በጭንቀት ምን ይደረግ ይሆን፣ ምኑ ተምን ይሆን ይሄን ብልከው ይሄን ባስቀረው ተብላ እኮ ጭንቀት ውስጥ ናት። እነሱ ግን በቀን ሁለቴ ቡና ያፈላሉ። አንዷ መታ ወይ መጨረሻው ላይ ተደረሰ እንዴ ልጄን እኮ አገኘኋት፣ ኧረ አቦልማ ሳጠጫ ከጅብ ነው የሚባለው። እና ይሄ አጋጥሞኛል እኔ ማለት ነው፣ የምሬን ነው የምነግራችሁ። ስለዚህ ጠንከር በሉ አይዟችሁ ማለት ነው። የራሳችንም ችግር ይመስለኛል። እያመመኝ በጎ ነኝ ይላል አንድ ሰው ማለት ነው። ትልቅ አባባል ነው። እያመመኝ በጎ ነኝ፣ እያመመኝ ደህና ነኝ እያልን የምንነግራቸው እኛ ነን። አንድም ቀን ስለ ችግራችን አንናገርም። ስልክ ተዘጋን በኋላ ግን ተብትር የማይተናነስ እንባ ነው የሚወርደን ማለት ነው። ብዙ ነገር በውስጣችን ታምቆ ስላለ ብዙ ነገር በውስጣችን አፍነን ስለያዝን ማለት ነው። ስለዚህ ያልተኖረ ህይወት ማለት የአረብ ሀገር የሚኖር ሰው ነው እና አብሽር፣ ወዳችኋለሁኝ።
ዳግም የዛሬ ዓመት ከቤተሰቦቻችን ጋር የምንጾም በሰላም በራህመት አድርሶን ዛሬ ዓመት ለሀገራችን ያብቃን። ወዳችኋለሁ። መልካም ቆይታ።